Christ Army TV ኢትዮጵያን ይመልከቱ።
ነግሬሃለሁ፣ ምንም እንዳታደርግ። እስኪ ማነህ አንተ?
እገልሃለሁ። መርጌታ ነኝ እኔ።
እንዴት አድርገህ?
ጀግና። አይምሯን ወሰድኩ፣ አንከራት ተባልኩ፣ እድሏን ተጠቀምኩ።
እና ምንድን ነው አሁን እያረካት ያለው?
አንተን አጠፋለሁ። በመኪና አደጋ ነው ማጠፋ።
ኧረ ተው።
መርጌታ።
እሺ፣ ምንድን ነው የምታደርገው?
ኮሌጅ ነው ማስተምረው።
የት ኮሌጅ ነው የምታስተምረው?
ስላሴ 4 ኪሎ።
1 ኪሎ ሆነ ትሄዳለህ። ቀንሰህ ዛሬ።
እወዳታለሁ። ሚስቴ ናት፣ ትኖር እንደዛ ወጣት። ምን አገባህ አንተ? እየለቃቀምክ እኮ ጨረስኩ። ዛሬ ብቻ ልውጣ፣ አልመልሳትም። እንዲሁ በላታለሁ። ይታረድልናል። በግ፣ በሬ፣ ብዙ ነገር። አሁንማ ተበታተኑ ራሳችን። እቺ ናት እኮ ያመጣች።
ማናት እሷ? ማናት እሷ?
እቺ ናት።
እሷ ተዋት፣ ተዋት፣ ነግሬሃለሁ። ምን እያደረጋችሁ ነው?
ይለፋል፣ ይሰራል፣ አንድ ብር የለውም።
ምን ሆንክ ታዲያ?
ቆጨኝ።
ተናደድክ?
አዎ።
ቅጥል አልክ?
አዎ። አይምሮን ይዘናል እኮ፣ እንደዚህ ጭንቅላቱን ይዘነዋል እኮ ጠቅላላ።
ና ወደን አዝዣለሁ። ሄ! አታስጨንቃት።
ልቧ ላይ ቁጭ ብዬ አጨንቃታለሁ።
ለመጨረሻ ጊዜ in the name of Jesus። ክብር እልልታ።
ይቀናባታል፣ ጓደኞች ያስደግሙባታል። እሷ ስራ አይደለም፣ ከስንት ንብረት ፈንቅለን አውጥተናታል።
ልቀቃት አሁን። እ?
ምን አማራጭ አለ?
ጊዜ አልቋል። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ለመጨረሻ ጊዜ in the name of Jesus። ወደዚህ አካባቢ እየተራመድኩ ሲመጣ ገዳይ መንፈስ ሲናወጣ ያለ ነፍሳቸውን ለመብላት የተዘጋጀ በሁለት ሰዎች ላይ የተቀመጠ መንፈስ እየተጨነቀ ነው። ተመልከቱ እዛ ጋር። ተዋት፣ አይቻል፣ ነግሬሃለሁ፣ ምንም እንዳታደርገው። እስኪ እስኪ ማነህ አንተ?
እገልሃለሁ። መርጌታ ነኝ እኔ።
እንዴት አድርገህ?
ጀግና።
እንዴት አድርገህ?
ጀግና ነኝ።
እንዳታስጨንቃት አዝሃለሁ።
አይምሯን ወሰድኩ፣ እድሏን ወሰድኩ፣ አንከራት ተባልኩ። አይምሯን ተጠቀምኩ፣ እድሏን ተጠቀምኩ።
እና ምንድን ነው አሁን እያረካት ያለው?
አንተን አጠፋለሁ። በመኪና አደጋ ነው ማጠፋ።
ኧረ ተው። ማነኝ አልከ?
መርጌታ።
እሺ፣ ምንድን ነው የምታደርገው?
ኮሌጅ ነው ማስተምረው።
የት ኮሌጅ ነው የምታስተምረው?
ስላሴ 4 ኪሎ።
1 ኪሎ ሆነ ትሄዳለህ። ቀንሰህ ዛሬ።
አይምሮዋን ወስጄ ተጠቀምኩ።
እኮ ተያዝክ እኮ አሁን የለም።
ደብቄ ያስቀረዋት። አዋረድከኝ። አንተ መግደል ነው የምፈልገው። እንዲህ ጭቅ ማድረግ ታዋርደኛለህ።
ተከብረህ ነበረ ለብዙ ዓመት ነበረ።
እኔ የተከበርኩ እኮ ነኝ። ጥበብ እኮ ከኔ ጋር ናት።
አ?
ጥበብ ከኔ ጋር ናት።
ሂድ ውጣ። በኃይል ለመጨረሻ ጊዜ። ክብር እልልታ።
አመሰግናለሁ።
እስኪ አመስግኑት ጌታ ነው።
አመሰግናለሁ።
እማዬ እማዬ።
ደክሞኝ።
ደከመሽ።
ደከመኝ።
ዛሬ እድልሽ ተመለሰ።
አሜን።
ሰላምሽ ተመለሰ።
አሜን።
ደስታሽ ተመለሰ።
አሜን።
ጤናሽ ተመለሰ።
አሜን አባቴ።
መልክሽ ተመለሰ።
አሜን።
ገንዘብሽ ተመለሰ።
አሜን።
እድሜሽ ተመለሰ።
አሜን።
ብዙ ነገሯን የቀማ ድግምት ተሰበረ።
አሜን።
ለመጀመሪያ ጊዜ ነው የመጣሽው?
ከዚህ በፊት መጥቻለሁ፣ ግን አይወጣም መንፈሱ።
እንደዚህ አልሆንሽም።
በር ዘግቶ ነው የሚያስቀምጠኝ።
ብቻሽ?
ብዙ ነገር እሞክራለሁ፣ አይሳካም። እሞክራለሁ፣ አይሳካም። ደከመኝ። ብዙ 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 ነገር አድርጌያለሁ።
ምንድን ነው ሃይማኖት?
ኦርቶዶክስ ነኝ።
ኢየሱስ ክርስቶስ ዛሬ በህይወትሽ ጣልቃ ገባ።
አሜን።
ሟርትን መስበር ስራዬ ነው። የሚቆጨው ካለ እርር ይበል። ጌታን መቀበል ትፈልጊያለሽ?
አዎ።
እርግጠኛ ነሽ? እጅሽን አንሺ። ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ላንተ ሰጥቻለሁ።
ጌታ ሆይ፣ ከዛሬ ጀምሮ ህይወቴን፣ ዘመኔን ለአንተ ሰጥቻለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም እመሰክራለሁ።
አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌ መሰክራለሁ።
ጌትነትህን ለዓለም ሁሉ አውጃለሁ።
ጌትነትን ለዓለም ሁሉ አውጃለሁ።
ስሜን በሕይወት መዝገብ ላይ
ስሜን በሕይወት መዝገብ ላይ ጻፍልኝ።
ጻፍልኝ። ስለተቀበልከኝ አመሰግናለሁ።
ስለተቀበልከኝ አመሰግናለሁ።
ድግምት ነኝ፣ ጸጉሯ ላይ ነው የተሰራሁት እያለኝ ነው አንድ መንፈስ። ጸጉሯ ላይ ነኝ፣ ምንም እንዳታረጋት።
እገላታለሁ፣ ንቄ እገላታለሁ፣ ልኖርበት እወዳታለሁ። ሚስቴ ናት፣ ሁሉ ነገሬ ናት። ጨሌ ቦረንትቻ ያመልኩናል ቤተሰቦቿ። ፈልጌያት ነበረ ያስቀምጣት አስሬ ከስንት ነገር ነው ያስመለጥኳት። እኔ እኮ እዚህ የለችም፣ አድጋለች፣ ግን አሁን ከሰው በታች ነው ትኖር። እንደዛ ወጣት ምን አገባህ አንተ? እንዴ? እየለቃቀምክ እኮ ጨረስኩ። ዛሬ ብቻ ልውጣ፣ አልመልሳትም እንዲሁ በላታለሁ። ይታረድልናል በግ በሬ ብዙ ነገር። አሁንማ ተበታተኑ ራሳቸው።
አሁን ጊዜ አልቋል። በኃይል ሶስት ጊዜ እየጮክ ውጣ። ሁለት፣ ለመጨረሻ ጊዜ ቻው። ክብር አለ፣ እልልታ አለ ለኢየሱስ። የኔ እናት እንኳን ደስ አለሽ በሏት እስኪ። እንኳን ደስ አለሽ። ከማን ጋር ነው የመጣሽው?
ከእናቴና ከእህቶቼ ጋር።
እናትሽ እዚህ ናት?
አዎ፣ እዚህ ቁጭ ብላለች።
ቁጭ ብላለች።
አዎ።
እቴሲ ወልቀም ህዝወራነ ባዟ ቄቲ ድወተስ ኦቴ ጦላ ደምባ። ልጅና እናት ለመለየት በጣም ያስቸግራል። አንቺስ?
እህቴ ናት።
የእሷ ልጅ ነኝ እንዳትይ።
አዎ።
ናይ እስኪ አንቺ ነይ። አንቺም ልጇ ነሽ?
አዎ ነኝ።
በኋላ ፍራንክ እንዳትሉኝ።
አረ ፍራንክ አይደለም፣ እናታችን ናት።
ይህችን የምታዩትን ሴት ሽባ አድርጎ ሊያስቀምጣት እግሮቿን ሲይዛየው
አዎ፣ እዚህ ጋር አብጦ ነው ያለ። እሷ ራሷ በጣም ያማታል፣ መስራት አትችልም።
መጥቼ ነካታለሁ። አሁን ይለቃል። ኒያማሶ ባዳ ሻዲካቶዶ ቬላስኮ ፕራቫንት ሳፕራቬሎ አዊድ ሂድ ሂድ ከወገቧ ላይ።
ልቀቀኝ፣ እገላታለሁ፣ እገላታለሁ። ልቀቀኝ፣ ተቃጠልኩ፣ ተቃጠልኩ። ወይኔ!
አንድ፣ ሁለት፣ ሶስት፣ ሁለት፣ ለመጨረሻ ጊዜ ቻው ቻው። Yes. ነይ አንቺ አይቻለሁ። አንተ ይተዋል ብለህ አስበህ ነበራ?
እገላት።
እሺ። እና የምታመልጥ መስሎ ነበር።
ችናት እኮ ያመጣች።
ማናት እሷ? ማናት እሷ?
እቺ ናት።
እሷ ተዋት ተዋት፣ ነግሬሃለሁ። እየጮኩ ውጣ። አንድ፣ ሁለት፣ ሶስት፣ ሁለት፣ ለመጨረሻ ጊዜ ጮሄ ሂድ። Yes. ክብር እልልታ አለ፣ ክብር አለ፣ ክብር አለ፣ እልልታ። ከጌታ እየተቃጠልክና
በሯን ዘጋው።
እንድትሄድ አትፈልግም።
ልትበዛ ነው እኮ ከጎንደር ሂጂ ሂጂ እያለች አስያዘችኝ።
አስያዘች አይደል?
አውቄ ጩሄ እወጣለሁ፣ ግን አለው ጠብቃታለሁ። ዛሬ ግን ለመጨረሻ ላልመለስ።
ላትመለስ ቻው በላትና ቻው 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 ቻው።
ምዕራፍ ቻው። መልካም ጉዞ።
መልካም አሜሪካ።
መልካም አሜሪካ፣ መልካም ጉዞ። እንኳን ደስ አለሽ።
እንድትሄድ ከላይ ትእዛዝ ወጥቷል። ውጣ! ክብር፣ እልልታ። ክብር አለ ለኢየሱስ። ዛሬ መርገም አንገቱን አቀርቅሮ ዝቅ ብሎ ይወጣል። ደህና ነሽ? ቀና በይ እስኪ። ቀና የምትይበት ዓመት ስለሆነ።
አሜን።
ከማን ጋር ነው የመጣሽ?
ብቻዬን ነው የመጣው።
ከየት?
ቦሌ ቡልቡላ፣ ማለት ከጎንደር ነው የመጣው፣ ግን ቆይቻለሁ። እዚህ ስራ ከጎንደር ነው የመጣው፣ ግን ቆይቻለሁ እዚህ ስራ እየሰራሁ።
ከአንቺ ጋር ያለውን ጌታ ሰዎች ሁሉ ያያሉ።
አሜን አሜን።
የእሷ ጌታ፣ የእሷ ጌታ፣ የእሷ ጌታ፣ የእሷ ጌታ፣ የእሷ ጌታ፣ የእሷ ጌታ።
ልገላት ጥቂት ነው የቀረኝ።
ማነህ አንተ?
ሉሲፈር አሳዘችኝ እቺ።
በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ለመጨረሻ ጊዜ ክብር፣ እልልታ። ለጌታ ለኢየሱስ።
እልልታ፣ ጭብጨባ።
ይህ ነው የመጣሽው?
ኮሞቹ።
ከማን ጋር ነው የመጣሽው?
ከባለቤቴ ጋር።
Wow! እዚህ ነው ያለው እሱ?
አዎ።
ባልየው ና እስኪ እባክህ ልጸልይልህ ለአንተም። ዛሬ የቤታችሁ መርገም ሲሰበርና አዲስ በር ሲከፈት አየሁ። በጣም በጭንገፋ የተመታ ቤተሰብ ነው። እግዚአብሔር ዛሬ የካሳ ቀናቸው ነዋል። Wow! እስኪ አንድ ሰው ከኔ ጋር ዛሬ የካሳ ቀን ነው ይበል። ደህና ነህ?
እግዚአብሔር ይመስገን።
ደስ አለ?
አዎ በጣም።
ለመጀመሪያ ጊዜ ነው የመጣችሁ?
አዎ፣ እሷ ትመጣለች፣ ሁለቴ መጣለች።
አንተስ?
ያልመጣው።
አንተ አልመጣም። ማን ነው ወደዚህ መምጣት ፕሮግራም የተነሳው? ከእሷ ነው ካንተ ነው?
እሷ ነች።
የእሷ ነው። እና በመምጣትህ ምንድን ነው የተሰማ?
በጣም ነው ደስ ያለኝ። በጣም በጣም።
ምንም እንዳያገኙ እጃቸው ባዶ እንዲሆን በሚኖሩበት ከተማ የተደገመ ድግምት የጠላት መሳሪያ ለአንድና መጨረሻ ነው የተመታው። በረከታችሁ እየበዛ እየጨመረ እየሰፋ ይሄዳል። እወዳችኋለሁ። ሰላማችሁ ይብዛ። ቻው ቻው ቻው፣ ሞጆዎች ቻው። በዚህ ስመጣ አሁን የሚመታ ደግሞ ሌላ መርገም አለ። ላባሮስኮ ፕሬቬኒያ ድግምት፣ መተት፣ አስማት፣ ጨለማ፣ ጨሌ ውጣ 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 ናውጣ ሳል ነግሬሃለሁ። ምንም እንዳታረገው ነግሬሃለሁ። ሻዳቫሶ ኡራቫኒያ ሃሌሉያ። ኧረ አሜን አሜን። እሱን ወደዚህ አውጡት። ዛሬ አንድ ሰው ምርኮ አስመልሶ ይሄዳል። ዛሬ አንድ ሰው በረከቱን ይዞ ይመለሳል። እዬ ኧረ እዬ! ምን እያደረጋችሁ ነው?
በቃ ዝም ብሎ መኖር ነው እንጂ ትርፍ የለውም። ይለፋል፣ ይሰራል፣ አንድ ብር የለውም። አጋጣሚ ትናንት ሹፌር ነበረና መኪናው ተበላሽቶ ነገ እዩ ጋር ሂጄ የተዘጋብኝ በር እሱ ጋር በረከት አግኝቼ ብመጣስ ብሎ ዝም ብሎ ከ10 ሰዓት በኋላ ዝም ብሎ ነው ሀሳብ ያወጣው እንጂ እቅድ የለውም።
ምን ሆንክ ታዲያ?
ቆጨኝ።
ተናደድክ፣ ቅጥል አልክ።
አዎ። አዎ።
ለአንዳንድ ሰዎች ያልተጠበቀ በር እንደሚከፈት ጌታ ተናግሮኛል። ሟርት የዘጋው ደጅ፣ መተት የዘጋው ደጅ፣ ምቀኞች የዘጉት ደጅ በእግዚአብሔር ቃል ይከፈታል። በእግዚአብሔር ድምፅ ይከፈታል። በእግዚአብሔር ኃይል ይከፈታል። እዬ እዬ!
አይምሮን ይዘናል እኮ እንደዚህ ጭንቅላቱን ይዘነዋል እኮ ጠቅላላ በእኛ ስር ነው ያለው።
በቃ እኛንም እናዘው፣ እኛ ካላዘዝ ምንም አይሆንለትም።
እንዴት ነው የምታዙት?
እንደ ፍላጎታችን ነገር ስፈልግ ይሰራል፣ አትስራ ካለን ወዲያው ይቆማል።
እየኛ
ኧረ አንተን አንተን ኧረ እንዴት ሆኖ ኧረ ኧረ
አዎ እየኛ አልኩ። ለምን ነው አታየኝ? ለምን አታየኝ? ና ወደን አዝዣለሁ። ሄ እስኪ አንድ ሰው የኔ መርገም የሚሰበረው ዛሬ ነው ይበል። መንፈስ ቅዱስ ባለበት በዚያ ስፍራ አርነት አለ። መንፈስ ቅዱስ ባለበት በዚያ ስፍራ መፈታት አለ። እንዴት መጣህ ዛሬ?
ሁሌ እሄዳለሁ ብዬ ሳስብ ሳስብ ትሄድ ምን ታደርጋለህ? እሱ ቤት ሄደህ ሴጣን ያለ ዝም ብሎ ሰውን ያታለለ ምን ታደርጋለህ? አትሂድ እባክህ፣ ስራን ስራ አይሻልም? እንደ ገቢ ይቆጥረብሃል። ምን ይላል? ስራን አሰራም እንዴ? አጋጣሚ ትናንት መኪና ተበላሸብኝና ዛሬ እሑድ ነው አይሰራም። ስለዚህ ነገ church ድምን ብዬ ሄጄ ነገሮችን ባዮስ ምን ይሆናል ብዬ ተነስቼ መጣሁ።
የእግዚአብሔር ኃይል በዚህ ልጅ ላይ ይሆናል። አእምሮን ተቆጣጥሮ ቀኑን ሙሉ እያዘዘ የሚውል፣ ወደሚፈልግበት ሳይሆን ወደማይፈልግበት እየመራ የሚውል መርገም ተሰበረ።
አሜን።
እንደዚህ ይሆናለሁ ብለህ አስበህ ነበር ዛሬ?
በፍጹም። ዛሬ ስመጣ ካገኘ አገኘ፣ ካላገኘ ያው ተመልሼ በቀጣዩ እሑድም እየመጣሁ እስቲ ያለው እግዚአብሔር እስቲ በረከት ያጣሁበት ነገር ነው። እሰራለሁ ትርፍ የለኝም፣ እሰራለሁ ትርፍ የለኝም። ከቤት ከላይ አልፍም። ምን ይሻላል? በቃ እስቲ ዛሬ ሂጄ እስቲ ጉዱን አየዋለሁ ብዬ በቃ ትናንት ማታ ነው ያቀድኩኝ። በቃ አቀድኩኝ፣ ጠዋት ተነስቼ መጣሁ።
ጉዱን ለማየት።
አዎ።
ደስ ይላል በጣም። አያችሁ፣ እኔ እኮ እዛ ጋር ነበርኩ፣ zone 1 ላይ ነበርኩ። በዛ መንፈስ ቀስት አሳየኝ። በዛ መንገድ አድርጌ ስመጣ እሱ ጋር ደርሼ ነው። ወደዚህ መውጣት እችላለሁ፣ እንደዚህ መጥቼ በዚህ መታጠፍ እችላለሁ። Guide የሚያደርግ Holy Spirit አለ። ችግሩ ወዳለበት ይመራል፣ የችግሩን ምንጭ ይመታል። በዚህ ልጅ ላይ በጫት የተደገመ ድግምት ያለውን እሰብራለሁ። አንተ ሰው አዎ እኮ ከዛሬ ጀምሮ ይሄንን ኃይል ሰበርኩት።
አሜን።
ይሄንን ኃይል በሚገርም ኃይል ሆ Can I prophesy? ልተንብይ ወይ? አንድ ሰውን ወደፊት እገፋለሁ ዛሬ። Hey፣ የሚያምን ሰው ጮኾ አሜን ይበል። እዬ አባዬ እንካ እችን ምልክት ይዘህ ሂድ።
ልጇ አስመርቃ በእሱ ሊያልፍላት እንዲህ እኔ አዳልሞቴ ደግሞ እሱ ከኔ ጋር ይፎካከራል። ልጇ ቤት ሽጣ ሰጠችው። ንግድ ላይ የለም ማድረግ ነው። አሁን ደግሞ እዚህ ጋር መጣህ አንተ። እዛ አልነበረም ቦታክ?
የኔ ቦታ እዛ ነው።
እዛ ጋር ነበር እኮ። ለምን ትመጣለህ እዚህ ጋር? እኔ እኮ ስራ አድርጌ ቁጭ አረኳት።
ሶስት ጊዜ እየጮህክ ውጣ በኃይል ለመጨረሻ ጊዜ። ክብር፣ እልልታ። ያንሳል። ከማን ጋር ነው የመጣሽ?
ብቻዬን ነው የመጣው።
ምንድን ነው ሃይማኖትሽ?
ሙስሊም ነኝ።
ሙስሊም ነሽ። እንዴት ልትመጪ ቻልሽ? ማን ነው የጋበዘሽ?
ራሴ ነኝ የምመጣው።
ኢየሱስ ክርስቶስ የሚባል ጌታ ባንቺና በልጅሽ ሕይወት ጉዳይ ላይ ጣልቃ ገብቷል።
በቃ ምንም ንግድም ላይ አይሳካለትም። ቤትም ሽጬ ሰጠሁት፣ ጓደኞቹ አከሰሩት። አሁን ሚስትም አግብቷል፣ ስራም የለውም። አሁን ባለፈው ጊዜ ከአንተ ጋር ትንሽ የሆነ ዘይቱ ምናምን ስቀባው ማማዬ የሆነ ነገር ከላይ ላይ ቀለል አለልኝ አለኝ። ስለ
Wow! ከዚህ ዘይት ወስደሽ ነበር?
ከዛ ቀለል አለልኝ እኮ ማማ አለኝ።
ዛሬ ያንቺና የልጅሽ ጉዳይ አዲስ ይሆናል።
እንደ ልጄ ነው መወድግ። ማታ ራሱ እያየውክ ነበረ። አዎ የቤተሰብ ፕሮግራም ላይ ቀርበክ በራስህ ጉዳይ ማለት ነው ከባለቤትክም ጋር በቃ እኔ መሄድ አለብኝ አልኩኝ። ዛሬ ቤተሰብ ጋር የሚያደርጉት የራሳቸው ፕሮግራም ነበር። እሱን ጥሼ ነው የመጣሁት።
እንኳን መጣሽ። እንዴት ደስ ይላል። አታስጨንቃት።
ልቧ ላይ ቁጭ ብዬ አጨንቃታለሁ።
ለመጨረሻ ጊዜ in the name of Jesus። ክብር እልልታ።
ጎትታን አመጣችኝ።
አንቺን?
አዎ።
ጎትታ?
አለች። አዎ።
እሷ ናት ያመጣች?
አዎ።
ከየት ነው የመጣችሁት?
አብነት ተደብቄ አንተ እንትን ቻና አያለሁ። አዎ እወድሃለሁ።
ተደብቀሽ?
አዎ።
የኔ እናት እኔም እወድሻለሁ።
እወድሃለሁ እኮ። አዎ።
ያልተሳካልን ነገራችን የተያዘው እሷ ጋር ነው ብዬ ነው ይዣት የመጣሁት።
የት ነሽ ሲሉኝ አይ መጣ የሆነ አድርሼ ያተመጣለሁ ብዬ ሰውየውም የኔም ባለቤት ተቆጣኝ። የት ነው ደግሞ በዚህ እርጅና ደግሞ የት የዛ ልትሄጂ ነው ሲለኝ አይ አይደለሁም አልኩና ተቆጥቼው መጣ ወደ እሷ።
ተደብቀሽ?
አዎ ተሷ ጋር እሷ እኔ ጋር ነው አደረችው።
እዚህ እንደምትመጪ አልነገርሽ?
አልነገር። አዎ።
እነሱ ቤት አድሬ እነሱ ቤት አደርኩኝ ቅርብ ስለሆነ ማለት ነው።
Okay።
ከዛ እነሱ በተኙበት ነው በጠዋት የተነሳ ነው።
የሞት አዋጅ ተሻረ።
አሜን።
አዋጅ ተገለበጠ። እማዬ በህይወት ትኖሪያለሽ።
አሜን።
ረጅም እድሜ ይኖርሻል።
አሜን።
ልብሽ ላይ የሚያፍን አጋንንታዊ ኃይል ተሰበረ። ይሄ ብላቴና ነፃ ይውጣ።
አሜን።
ካለበት ችግር ይፈታ።
አሜን።
አዋጅ ይገልበጥ።
አሜን።
የዚህ ቤተሰብ ጉዳይ ይለቀቅ።
አሜን።
እወዳችኋለሁ።
አሜን።
ሰላማችሁ ይብዛ። እሺ የኔ እናት ቻው።
በመጀመሪያ እግዚአብሔርን አመሰግናለሁ ነጻ ላወጣን። እኔ የመጣሁት ከጎሮ ነው እና ከቤተሰቤ ጋር ነው የመጣ ነው። ብዙ ችግር ደርሶብን ነበረ። እናትና አባቴ ተለያይቶ ነበረና የእናቴ ቤተሰብ ውስጥ የሚመለክ አምልኮ አለ እና በዛ ምክንያት የተነሳ እንሰራለን፣ አይባረክልንም፣ እንለፋለን። እኔ እዚህ ቀርቶ እንኳን ሌላ ሀገር እጄ ሰርቼ መጣሁ፣ ግን እጄን ባዶ ነው የሆንኩት። ሁሉን ነገር ነው ያጣሁት። ከዛን የራሴን ስራ ከፍቼ ነበረ፣ በዛም አልተሳካልኝም። ከዛን ግራ ስገባኝ ታላቅ እህቴ በጌታ ነበረችና እሷ አመጣችኝ ወደ ጌታ ማለት ነው። ነይና ጌታን ተቀበይ፣ ጌታን ከተቀባሽ ሁሉም ነገር ይሆንልሻል፣ ይሳካልሻል ብላኝ ጠራችኝ። መጣሁ። ከዛን በቃ እዚህ ብዙ ጊዜ መጥቻለሁ፣ ግን ዛሬ እግዚአብሔር ረድቶኝ ሁሉም ቤተሰቤን ይዤ ስለመጣሁ ነጻ ወጥቻለሁ። አመስግኑልኝ።
እገላታለሁ፣ ልኖርበት እወዳታለሁ። ሚስቴ ናት፣ ትኖር እንደዛ ወጣት። ምን አገባህ አንተ? እየለቃቀምክ እኮ ጨረስኩ። ዛሬ ብቻ ልውጣ፣ አልመልሳትም እንደው በላታለሁ። ይታረድልናል በግ በሬ፣ ብዙ ነገር። አሁንማ ተበታተኑ ራሳችን።
እቺ ናት እኮ ያመጣች።
ማናት እሷ? ማናት እሷ?
እቺ ናት።
እሷ ተዋት ተዋት፣ ነግሬሃለሁ።
ስሜ አበራሽ ነኝ። ከጎሮ ነው መጣው። በፊት አባቴ ቋብ አለ፣ አባቴ ቋብ አለ። እኔ ቡና ምናምን አፈላለሁ፣ ሁሉም ሰራላታለሁ። ከዛ አባቴ በድንገት ወጥቶ ሞተ። አባቴ ሲሞት ወደ ወንድሜ ተላለፈ። ከዛ እንደዚህ ያመመኝ ያመመኝ ትዳሬን ፈትቼ ወደ አባቴ ተመለስኩ። እዛ ተቀመጥኩ ተቀመጥኩ፣ ተመልሼ ወደ አዲስ አበባ መጣሁ። ወደ አዲስ አበባ ሲመጣ አይቴ ጋር ተቀምጬ ትንሽ ቆይቼ ደግሞ የራሴን ተከራይቼ ኖር። ተከራይቼ ሲኖር ሲኖር ወንድሜ የሆነ store ሰጠኝና ተመልሼ ወደ ወንድሜ ገባሁ። ወደ ወንድሜ ገብቼ ልጄን እኔ ጋር መጣች። ልጄ በጣም እየታመመች ናት። እሷ ሰይጣኑ የተጫወተበት ነበረ። ከዛ እኔ ጋር መጣችና ጠርቼ ማለት የገና ጠርቼ እኔ ጋር መጣች። ሲመጣ እና ቁጭ ብዬ ቡና እየጠጣን የሆነ በቃ አገብቼ ጨሌ ነገር አለ ቦርሳ ውስጥ ጨሌን አወጣች እና ሰይጣኑ ተነሳበትና ጨሌ ጉርጉራ ወጣች። ጨሌን አወጣችና በቃ ጨሌ ጣለ። እኔ ከዛ በሱ ሰበብ ጴንጤ ሆንኩ። ከዛ ጌታን ተቀበልኩ። ክብሩ ይስፋ። ከዛ ላይ ነው ቅርብ ጊዜ ነው ተቀበልኩ። አሁን ይኸው ዳንኩ። ምስጋና እሱ ይሁን። ደስ ብሎኛል።
ስሜ ሊሻን ይባላል። የመጣሁት ከሞጆ ነው። ዛሬ እግዚአብሔር ያደረገልኝ ነገር ከአጋንንት ስራት ነው ነጻ የወጣሁት። እኔን በ7 ቀን ውስጥ ሊገል ያለ አጋንንት ነው ዛሬ የተመታው። ዛሬ በጣም ደስ ብሎኛል። ነጻ ወጥቻለሁ። ይሄን ላደረገ እግዚአብሔር እጅግ አድርጌ አመሰግነዋለሁ። የፈታኝ እግዚአብሔር ነው። እግዚአብሔር ደግሞ በጣም አድርጌ አመሰግነዋለሁ ይሄን ላደረገልኝ ጌታ። ሌሎቻችሁም እንደኔ በዚህ እስራት ያላችሁ ወደ Christ Army መታችሁ ከዚህ ከአጋንንት እስራት እንድትፈቱ እንትላችኋለሁ።
ልገላት ጥቂት ነው የቀረኝ።
ማነህ አንተ?
ሉሲፈር አሳዘችኝ እቺ።
በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ለመጨረሻ ጊዜ ክብር እልልታ።
ብዙ challenge ኦች በ life አሳልፌያለሁ። እግዚአብሔር ግን ያን ሁሉ አሳልፎ ዛሬ ላይ አቁሞኛል። እግዚአብሔር ይመስገን ነጻ ወጥቻለሁ። በጣም ደስ ብሎኛል። በጣም ከሚገባ በላይ። ስመጣም ከቤቴ ዛሬ ነጻ እንደምወጣ በጣም ተማምኜ ነው የመጣሁት። ለምን ሁሉም ነገር ለእግዚአብሔር ቀላል እንደሆነ አውቃለሁ። በቃ እኔን የሚያንገላታኝ አጋንንት በላይ እግዚአብሔር በቃ ለሱ ምንም አይደለችም። እንደሚፈውሰኝ ነፃ እንደሚያወጣኝ ተማምኜ ነው የመጣሁት። እግዚአብሔርም ደግሞ አላሳፈረኝም። ነፃ ወጥቻለሁ። ክብር ለስሙ ይሁን።
ስሜ ያገኙ ይባላል። የመጣሁት ከጨርቆስ ነው። እሰራለሁ። ምንም በቃ ትርፍ የለም። በቃ የሆነ የያዘኝ ነገር ስሰራ ደስተኛ አያደርግም። በቃ ስኖር ሁሌ እጨነቃለሁ፣ አለቅሳለሁ፣ እሰራለሁ፣ እየሰራው አለቅሳለሁ። ምንም ስሰራ ትርፍ የለም። በቃ ዝም ብዬ ሰርቼ እየገባው ማታ ማታ ይዤ ገብቼ ጠዋት አጣለሁ። ምንም ከማገኘው ነገር እማጣው ይበልጠኛል። ቅዳሜ ትላንት ከ12 ሰዓት በኋላ ነው በቃ አጋጣሚ ያሰብኩት። እግዚአብሔር ይመስገን አስቤ መጣው። እንደመጣው እግዚአብሔር አልጣለኝም፣ ጥሎ አልጣለኝም። እግዚአብሔር ስጠው እዩ ጩፋ በሱ ሆኖ እግዚአብሔር ነፃ አውጥቶኛል። እግዚአብሔር ስሙ ይባረክ። እግዚአብሔር እዩም እግዚአብሔር ይባርከው።
ምን እያደረጋችሁ ነው?
ይለፋል፣ ይሰራል፣ አንድ ብር የለውም።
ምን ሆንክ ታዲያ?
ቆጨኝ፣ አዎ፣ አዎ፣ አይምሮን ይዘናል እኮ እንደዚህ ጭንቅላቱን ይዘነዋል እኮ ጠቅላላ።
ተናደድክ፣ ቅጥል አልክ። ና ወደን አዝዣለሁ።
እንደዚህ አይነት ህይወት ውስጥ እንደኔ እየታሰሩ ካሉ እግዚአብሔር ቤት መጥቶ እዩ አይደለም የሚያድን እግዚአብሔር ስለሆነ ሰው እዩ ነው የሚያየው እንጂ አዳኙ እግዚአብሔር ነው። ሰው እዩ እንደዚህ ያደርጋል፣ እዩ እንደዚህ ሰው በካራቴ እየመታ እንዲህ እንዲህ ያደርጋል ይላል። ግን እዩ አይደለም አድርጊው እግዚአብሔር ነው። በእግዚአብሔር ያመነ ማንም አይወድቅም። በእዩ ሆኖ እግዚአብሔር ሰው እንደሚያድን መጥቶ በእዩ ጋር ድነው እንዲሄዱ እመኝላቸዋለሁ።
አስናቀች እባላለሁ። አስናቀች ስርቤሳ እባላለሁ። እኔ ኦርቶዶክስ ነኝ። ልጄ ያው ጴንጤ ነች። እኔ ጋር አድራ ነው ያመጣችኝ። እኔ አልሄድም ስል ልጆቹም ደግሞ ኦርቶዶክስ ናቸው፣ አይወዱም። ያው ሌላ ቦታ እንሄዳለን ብላ ነው ይዛኝ የመጣችው። ተከውሽ ያለው እግዚአብሔር የተመሰገነ ይሁን። እዩ ጩፋ እግዚአብሔር ይስጠው። እኔ በቴሌቪዥኑ ማያዋለው ደስ ይለኛል። እግዚአብሔር ይስጠው። ተፈትቻ ያለው እግዚአብሔር የተመሰገነ ይሁን። አመሰግናለሁ።
አታስጨንቃት።
ልቧ ላይ ቁጭ ብዬ አጨንቃታለሁ።
ለመጨረሻ ጊዜ in the name of Jesus። ክብር እልልታ።
ለወገን ሁሉ ደራሽ ነው። ለሀገር ሁሉ ደራሽ ነው። ለሁሉ ደራሽ ነው። እውነቴን ነው። በጣም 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 ነው የምወደው። እኔ እወደዋለሁ እዩ ጩፋ፣ እውነቴን ነው። በቴሌቪዥን ሳየው እወደዋለሁ። ይባረክ። እናመሰግነዋለን።
ይቀናባታል፣ ጓደኞች ያስደግሙባታል። እሷ ስራ አይደለም ከስንት ንብረት ፈንቅለን አውጥተናታል።
ልቀቃት አሁን።
ምን አማራጭ አለኝ?
ጊዜ አልቋል። በኃይል ሶስት ጊዜ ጮሄ ወደ ጥልቅ ሂድ። ለመጨረሻ ጊዜ in the name of Jesus። ዛሬ ያንቺ ቀን ነው ምንድን ነው ሃይማኖትሽ?
ብዬ ነው የመጣሁት። ኦርቶዶክስ።
ምን ብለሽ ነው የፎከርሽው?
በቃ እዚህ በቴሌቪዥን ላይ የነበረ ከዛ የሰበር ቀጠሮ ነበረኝ 6 ወር ማለት ነው። ከዛ ሳይ ብዙ ጊዜ እንዲህ አዋጅ ስትገለብጥ ምን ስትል ቴሌቪዥን ላይ ነበር። አንድ 3 ቀን ነው ልጄንም ይዤ መጣሁ። አንተ 2 ቀን የለህም፣ ዛሬ አራተኛ ቀኔ ነው።
Okay።
አሁን መቼ ነው? ዓርብ ዕለት ቀጠሮ ነበረኝ አዎ።
ፍርድ ቤት። Okay።
ስገባ ጠዋት ሲሄድ ጠበቃዬ አልመጣም፣ መምጣት አልችልም እና አንቺ ግቢና የሚጠይቁሽም ጥያቄ ካለ መልሽን የመምጣት እንዴት አልኩት። በቃ አልመጣም። እሺ እኔ የልዩ አምላክ እንደው የሚያምነው ኢየሱስ እውነት ፈራጅ ከሆነ ዛሬ እውነተኛ ነገር ከሆነ ያስፈርድልኝ፣ ሄጄ መሰክራለሁ። እውነተኛ ነገር ካልሆነ ግን በቀጠሮ ቀይሮ ከእሱ ጋር ያገናኘኝ ብዬ ከሰዓት ቀጠሩ ልጄን ይዤ ስገባ ተቀብቼ ዘይቱን በኢየሱስ ብዬ ገባው። ጠየቁኝ፣ ተናገርኳቸው። ከዛ ለአንዴ ቀጠሮ ስጡኝ ጠበቃዬን ይዤ ልምጣ ስል ተነጋገሩ ተነጋገሩና ሂጂ በቃ ለየካቲት 6 አሉኝ። እሺ አመሰግናለሁ ብዬ ወጣሁ። በቃ ዛሬ ለመምጣት ፕሮግራም አደረኩኝ። ሌሊት አልተኛውም።
ጎጃም ላይ የተደረገ ድግምት ፈረሰ።
አሜን። ስራ ቦታዬ ነው አውቀዋለሁ።
ጎጃም ነው ያለው።
አዎ አሉ እንዳለ ጎጃሜዎች ናቸው። ያው እናቴ ስትሞት እኔ ዝም ብዬ እዛ ጋር ገብቼ እየሰራው ነው። በጣም ያጨናንቁኛል። እንደውም አንተንም ይሰድባል። ትላንት ሲሳደብ ነበረ።
ቀጠቅጣቸዋለሁ። ለዛ ነው
ሲሳደብ ነበር። እኔ እያየሁት እየሳቅኩኝ፣ አዎ ስራህን ስለሚያፈርስ ነው ብዬ።
ቲቪ ላይ ታያለሽ። ያ ሰውዬው እዚህ ጋር ጮሆ መንፈሱ ሲወጣ።
አሜን። እኔ ያስጨንቆኛል። አሜን።
አባቱ ሆይ ቤቷን፣ ንግዷን፣ ትዳሯን እባርካለሁ። ራቫስኮ ፕራ the name of Jesus።
ስሜ ለምለም ዘውዴ ይባላለሁ እና እኔ ብዙ ጊዜ የእሱን ቻናል በቴሌቪዥን ያለው ሲፈውስ ብዙ ስራ ሲሰራ ብዙ ጊዜ እገረም ነበረ እና አሁን የፍርድ ቤት ጉዳይ አስጨንቆኝ እያለ በቃ በመሀል አንድ 3 ቀን ነው እንደዚህ መጥቻለሁ፣ ማግኘት አልቻልኩም። አርብ ዕለት ከፊታችን ፍርድ ቤት ቀጠሮ ነበረኝ። ስገባ ጠበቃዬም ቀርቶብኝ ዳኞች ሊፈርዱብኝ አምስት ሆነው ቁጭ ብለው ጠዋት ስገባ ለከሰዓት አሉኝ። ከሰዓት ስገባ ግን እውነት የዩ የምታምነው ክርስቶስ የእውነት ፍርድ ከሆነ አስፈርዳ አስደስተህ አስመልሰኝና ታምርን ለመንገር ያብቃኝ መድረክ ላይ እናገራለሁ። ካልሆነም ደግሞ በቀጠሮ ካንተ ጋር ልገናኝ ብዬ አልኩ። ከዛ ዳኞቹ አንዳንድ ጥያቄዎች ጠየቁኝ። ስነግራቸው ጠበቃዬ መገኘት ስለማይችል ተለዋጭ ቀጠሮ ስጡኝ ስል አሁን የካቲት 6 ተለዋጭ ቀጠሮ ሰጡኝና ዛሬ ያው እሱን አገኛለሁ ብዬ መጥቼ የእኔ ጌታ ክብር ምስጋና ይግባው፣ ኢየሱስ አግኝቶኛል። እዩም ይባረክ። እውነት ለሁሉ መዳኛ ሆኗል መሆኑን ደግሞ በራሴ አይቼ እመሰክራለሁ።
ይቀናባታል፣ ጓደኞች ያስደግሙባታል። እሷ ስራ አይደለም ከስንት ንብረት ፈንቅለን አውጥተናታል።
ልቀቃት አሁን።
ምን አማራጭ አለ?
ጊዜ አልቋል። በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ። ለመጨረሻ ጊዜ in the name of Jesus።
ዛሬ በጣም ደስተኛ ነኝ። ከነበርኩበት ሁሉ ገላግሎኛል። ዘመኑ ይባረክ። እኔ ሌላ ከዚህ ውጭ ምንም የምለው ነገር የለም። ዘመኑ ይባረክ። አሁንም በቃ ስራ አይሳካልኝም። ከሰዎች ጋር ያለኝ ነገር ጥሩ አይደለም። እኔ መልካም ሆኜም ብቀርብ ሰዎች በእኔ ላይ ጥሩ አመለካከት አይኖራቸውም። በስራም ቦታዬ፣ በተለያየ በቤተሰቤ፣ በዘመዴ፣ በሁሉም በጣም ብዙ ችግር ነበረብኝ። እንዳልለወጥ እሰራለሁ፣ ግን ምንም ለውጥ የለም እና ዛሬ ግን ደስ ብሎኛል። እግዚአብሔር ይመስገን ስለ ሁሉ ነገር። እንደኔ መጥተው በእውነት መፈወስ አለባቸው። እኔ በቃ ሁሌም ሳየው አሁን ሳምንቱን ሙሉ የእሱን ቻናል ከፍቼ ሌሊት እንቅልፍ እምቢ ቢለኝ የእሱን ሳይ ነው እንቅልፍ ይዞኝ የሚሄደው እና እውነት ያድናል፣ በቃ ይፈውሳል። እንዲሁም አጠገቤ አልመጣም ብዬ ቁጭ ብዬ ምን ነው እግዚአብሔር እኔን አታየኝም ብዬ እያልኩ ነበረ። በቃ መድረኩ ላይ መሄድ ፈለግኩኝ፣ አገኘሁት። እግዚአብሔር ይመስገን ዛሬ የኔ ቀን ነው። ክርስቶስ በሱ ላይ ተጠቅሟል። በቃ አመሰግናለሁ፣ በጣም አመሰግናለሁ።